እየበላሽ እንጂ ሰሞኑ ግን ምግብ ዘግቶሻል።
ኧረ አሽሙር መሆኑ ነው።
የእውነት የምሬን ነው።
ይልቁንስ አንተ እየበላህ አይደለም።
ኧረ እባክሽ ከዚህ በላይ እንዴት እንብላ? አጠቃላይ እናትም እንዴ?
ለነገሩ እያየሁህ አይደል እንዴ? እኔ የምልህ ያ ደላላ በዛው ጠፋ። ደውሎልህ ግን ያውቃል?
አረ በፍጹም ደውሎልኝ አያውቅም። የደላሎችን ባህሪ ታውቂ የለ፣ የተሻለ ስራ ሲያገኙ ጥፍ ይላሉ። አይገርምም? ስናነሳው አሁን ደወለ። እድሜው ረዥም ነው። ሀሎ፣ ወዬ። አዎ ቤት ነን። Wow በጣም ደስ ይላል። በጣም ደስ ይለኛል። እቤት ነን፣ ና ይዛት ና። አይ አኑ እጠብቅሃለሁ። እሺ እሺ። አይገርምም? ይዟት እየመጣ ነው።
አይ ይሁን፣ አንድ ሳምንት ደግሞ አይተናት ትወጣለች። የሰራተኛ እናት እንደው ሁሉም አንድ ናቸው። አመላቸውም ስራቸውም አንድ ነው።
እንደዚህ ሳዩ ሰው ላይ እንደዚህ መፍረድ ጥሩ ነው?
ምንም አይከብድም ውዴ። አንተ ወንድ ልጅ ስለሆንክ ስራቸውና ተንኮላቸው አይገባህም። የሰራተኛ እናት ሁሌም አንድ ናት። አትሸውድ።
ቆይ ምን አለበት ይህን ሰራተኛ የሚለውን ስያሜ ትውት አድርገሽው አጋዥ በሚለው ብትቀይር።
በቃ አንተ ችክ ካልክ አትለቅም አይደል? ሰራተኛ ምንጊዜም ሰራተኛ ነው። የምን አናት ላይ አውጥቶ ፊጥ ማድረግ ነው?
እሺ በቃ አትናደጅ፣ አትናደጅ አልኩሽ እኮ። እየበላሽ ስወድሽ የእኔ ቆንጆ።
ያው እንግዲህ እንደነገርኩሽ ነው። በጣም ጥሩ ሰዎች ናቸው። አንድ የዛ ቤት ከገባሽ አልኩሽ ያሳድግሻል። ባልየው በጣም የተባረከ የእግዚአብሔር ወዳጅ ነው። ገባሻል? አንቺ አመልሽን ብቻ አስተካክለሽ ምንም ነገር እንዳትይ። ሚስትየዋን እንኳን ያው ብዙም ስለማላውቅ ነው የነገርኩሽ። እሱ ግን በጣም ጥሩ ሰው ነው። ስለዚህ ለልጆችሽም ለሁሉም ነገር ይተርፋሉ። ግን አደራ ያልኩሽን በፍጹም በፍጹም እንዳረሻት። አንገትሽን ደፍተሽ የፈለገ ልትባይ ትችያለሽ። እንደው ቅር እንዳለሽ ልጆች አዘዙኝ ምናምን ብለሽ ቅር እንዳለሽ እንደው ይሄ የህይወት ጉዳይ ስለሆነ ነው።
ኧረ በፍጹም። እውነት ነው፣ እውነት ነው።
እና አንዳንድ ነገር ካለ ደግሞ እስኪ ደውዪልኝ።
እሺ ልጆች የሏቸውም እንዴ ግን?
አረ ምንም ልጆች የላቸውም። ሁለቶቹ እንኳ ብቻ ናቸው።
ብሏቸው ይሆን እንደው?
ምን አልሽኝ?
አይ እሺ የኔ ልጅ ችግር የለም።
እና ያው እንግዲህ በርቺ፣ ጠንክሪ።
እሺ።
እያየን ደግሞ ከዚህ ምናምን የተሻለ ቤትም ደግሞ ከተገኘ ከዚህ ደግሞ እናስወጣሻለን።
እሺ።
አንቺ ብቻ ጥሩ፣ ይሄ እኮ ጥሩ እንኳ ነው።
እሺ አዎ።
ለምን ሳንቲሙ አነሰ ብቻ ብለሽ እንዳታስቢ።
ኧረ አልልም።
ሁለት ናቸው፣ ስራ የለም። ቀኑ ሙሉ ተኝተሽ ነው የምትይው።
በቃ እሺ።
ለአንቺም እረፍት ነው እንደውም።
አዎ አዎ አልልም።
አቤት ግቡ።
ነይ። እንዴት አደራችሁ?
እንዴት አደራችሁ?
ሰላም ናችሁ? ሰላም ነው።
ሰላም ነው።
ያው እንግዲህ ጉትዬ ቤቱ ይሄ ነው። እነሱም ያው ሁለት ናቸው። ስራውም አይከብድሽም። በጣም ጥሩ ሰው ናት። ቡርቴ ትባላለች።
አልገባኝም። እሷ ናት ሰራተኛዋ?
አዎ። ምን ነው?
ትንሽ እንኳን አታፍርም ነው ስትል ልጅ ግራተኖችን የምታክል ሴቱ እያመጣህብኝ።
ሰላም። ይቅርታ አንዴ ውጭ ወተን እናውራ መስፍን። እሺ እባክዎትን አረፍ ብለው።
ወደዛ ሂጂ እንዴ! ቆይ አንቺ በዚህ እድሜሽ የሰው ቤት ሰራተኝነት የገባሽው ሌላ ዓላማ ስላለሽ ነው?
ምን ዓላማ ይኖረኛል ደግሞ? ያው የቤተሰብ ትንሽ ችግር ገጠመኝ፣ እጄን አጣጥፌና ተስፋ ቆርጬ ከመቀመጥ ብዬ ነው ይሄንን ውሳኔ የወሰንኩት።
ኧረ እባክሽ ስትታይ ግን ምንም የቸገረሽ አትመስይም።
እንዴ የኔ ልጅ መቼም ሰው የልቡን አውጥቶ ካልተናገረ በምን ይታወቃል? ሳቅና ልብስ እኮ ብዙ ነገር ይሸፍናል የኔ ልጅ።
ይህና እዛው ልጅሽ የምትፈልጊበት ፈልጊ እሺ። እኔ አንቺ ልጅ መሆን አልችልም። ትንሽ እንኳን አታፍሪም? ስታስጠላ።
ወይ ልጄ እንደው ምን አይነቷ እሳት ላይ ነው የጣለ። ሳታቆየኝም እንጃለኝ።
ምንድን ነው የምትርጎመጎሚው?
አይ እዚሁ ነው።
ሻልሻል።
እኔ የምልህ መስፍን፣ ቆይ ልጅ ቢጤ ጠፍቶ ነው?
ወይ አቤሎ፣ አይደለም እንኳ አቤሎ አጥቼ አይደለም እኮ፣ ማለት በጣም ስለተቸገረችና ስለተጨነቀች ለእሷ ቅድሚያ ልስጣት ብዬ ነው እንጂ በዛ ደግሞ ጥሩ ኑሮ ነበራት። ግን ካልሆነ ወይ ከሳምንት በኋላ ሌላ ሰራተኛ።
No, no፣ በፍጹም በፍጹም እንደዚህ አይነት ስህተትም አንሰራም። እኔ እኮ ያው ትልቅ ሰው ስለሆነች እናት ስለምታክል እሷ ማዘዝ ይከብዳል።
ልክ ነህ፣ ግን የስራ ጉዳይ ነው አለ አይደለ? እንደ እናትና እንደ ልጅ ተከባብራችሁ ስራውን ደግሞ መስራት ግዴቷ ነው።
እኔ እናቴንም አባቴንም አላውቅም። ያደግኩት ማደጎ ቤት ነው። እናቴን ያገኟት ያገኟት ያህል ነው የተሰማኝ።
ተረጋጋ ቤሎ። ያው ከገንዘቡ ይልቅ ዋናው ፍቅር አይደለ? አንድ የጎደለውን አንዱ መረዳዳት ነው። ያው እንደ እናትና እንደ ልጅ እየተያያችሁ መስራት ነው። ግን ማለት እንዲህ የምትቀየሙ ምናምን ከሆነ ከከፋችሁ ልቀይራት እኔ።
በፍጹም በፍጹም definitely። እስካሁን ፌስታል ይዞ ቆመዋል። ቁጭ በሉ እንኳን አታያችሁም። እባካችሁ ቁጭ በሉ።
እያት እስቲ እንደዚህ ቆሻሻ ነው ሶፋ ላይ ማስቀመጣት። ቢቆሽሽብኝስ?
ሰላም፣
እኔ የምልህ ውዴ አትሆንማ።
አንዴ መኝታ ቤት እኔና አንቺ እናውራ።
Okay፣ ግን እስከዛ ድረስ እነሱ
እባክሽን ቆሜያለሁ። አንቺን ነው የምጠብቅሽ። መኝታ ቤት እናውራ እያልኩሽ ነው። አንቺ ግን ልክ ነሽ?
ቆይ ምን ሆነህ ነው?
ልክ ነኝ ብለሽ ነው የምታስቢው?
ቆይ ምን አድርጊ ነው የምትለኝ?
ቆይ እናትሽን የምታክል ሴትዮ በዛ መንገድ አቅለሽ ማውራት ነበረብሽ
እንዴ? ሲጀመር እኛ ያችን ሴትዮ አንቀጥራትም። ምክንያቱም እኔ ለምናገረው አማርኛ 30 ጊዜ ቃላቶችን እየቆነጣጠርኩ ስናገር አልገኝም።
ይሄ ደግሞ ምን ማለት ነው?
ማለትማ ውዴ እኔ ጥፋት ካየው ትንሽ ትልቅ እንደማለት ታውቃለህ። ስለዚህ በቃ ሌላ ሰው ይፈልግልን።
ደላለው ሴትዮዋ ከዚህ በፊት የምትኖር ህይወት ጥሩ ነበረ። አሁን ህይወት ስላልተሳካላት ነው። ምን አለበት እናንተ ጋር ብትገባ አለ። ምን አለበት እኛ የስራ እድል ብንሰጣት።
አንተ ደግሞ ዝም ብለህ ሰው ማመን ትወዳለህ። እኔ ለሚፈጠረው ነገር ኃላፊነቱን አልወስድም።
ግድ የለሽም የእኔ እናት፣ ግድ የለሽም። እመኚ፣ እሺ በይ፣ በእኔ ይሁንብሽ።
እሺ በቃ።
እሺ አልሽኝ። ድሮ ብላ ትጨክኝ ነገር በቃ እናናግራቸው።
አይዞሽ ማሚ፣ በቃ ያጋጥማል። አይዞሽ በቃ ማሚ፣ ግዴታ ነው። በቃ ላሰብሽው ነገር ግዴታ መቻል አለብሽ።
ምን አደርጋለሁ?
እንኳን ስድብ አይደለም ጥፊ ልታደርግ ትችላለች። ያን መታገስ አለብሽ።
መስፍኔ ግድ የለም በቃ አንተ መሄድ ትችላለህ።
እሺ አቤሎ ቡርትዬ፣ ያው እንግዲህ ቤቱ ይሄ ነው። በቃ ያው ትለምጂዋለሽ ብዬ አስባለሁ።
ግን ለምን ቁርስ በልተህ አትሄድም?
ውይ፣ እኔ አሁን ነው የበላሁት።
የምር?
በእውነት ጠግቤያለሁ።
ማዘርዬ በቃ ለእርሶ ቁርስ ይቅረብሉት፣ አቅርቢላቸው ቁርስ።
የኔ ልጅ አትጨነቅ። ልክ እንደ እናትህ አንቺ ብለህ ልጠራኝ ትችላለህ።
በቃ ጠብቀኝ መስፍኔ፣ ሆቴል ላይ ያዘና ግማሽ መንገድ አብረን እንሄዳለን።
እሺ።
ቆይ ይህችን ሴትዮ ልክ እንዳየኋት ለምንድን ነው የማውቃት የማውቃት ይመስለኝ? ለምንድን ነው ልቤ እንደዚህ በደስታ በሐሴት የዘለለው? ለምንድን ነው? በነገራችን ላይ በጣም ነው የማመሰግነው።
ኧረ አቤሎ ምን ምስጋና ያስፈልገዋል? ስራ አይደለ እንደ አቤሎ።
ቢሆንም እኔ የምልህ መስፍኔ፣ ስለ ሴትዮዋ የቀደመ ህይወት እስቲ ንገረኝ።
ወይ አቤሎ፣ እንዴ ቡርቴን? አረ በደንብ ነው የማውቃት። የሚገርምህ በጣም ጥሩ ቤተሰብ የነበራት ጥሩ ኑሮ የምንኖር ነበረች። ያው አለ አይደለ የሰው ልጅ ህይወት መጨረሻው አይታወቅም እና ትንሽ ያው ችግር አጋጥሟት ነው እንጂ ብቻ ግን አሁንም ቢሆን በጣም ጥሩ ነው እንዲህ መስራቷ ራሱ በጣም ደስ ብሎኛል። እንዲህ ስራ ስትሰራ ራሱ ሳያት።
መልካም። እንደው ከይቅርታ ጋር አንድ ጥያቄ ልጠይቅህ።
ጠይቀኝ አቤሎ።
ቆይ ለምንድን ነው ሰው ቤት ገብታ ለመስራት የወሰነችው?
ያው የልጅ ፍቅር አለ አይደል ልጇ ታመምባትና ያው ቤተሰቦቹ በሙሉ ያው እየሰሩ እያሳከሙት ነው። አሁን እንኳን እየተሻለ ነው።
ሲገርም የእናት ፍቅር እኮ በጣም ደስ የሚል ነገር ነው። የምሬ ነው። ለልጇ ስትል ሰው ቤት ገብቶ ማጽዳት፣ የሰውን ስራ መስራት፣ ይህን ፍቅር እኮ ነው ያጣሁት። እስቲ እናያለን።
አዎ።
በልተሽ ጨረስሽ?
አዎ ጨርሻለሁ።
ታዲያ ከጨረስሽ እዚህ ምን ትሰሪያለሽ? ተነሻ። እና ወዴት ልትሄጂ ነው? ያንቺን ትራፊ ማን እንዲበላ ነው? ይዘሽልኝ ውጭ በእናትሽ። እና ደግሞ እሱን አስቀምጠሽ እንደተመለሽ እያንዳንዱን ዕቃ አነሳስተሽ አጸዳጂው። እሺ፣ እያንዳንዱን ይህንንም ጭምር።
እሺ አጸዳለሁ።
እሺ ውጭ። ይኸውልሽ ደግሞ እኔ ጽዳት ሰው ነኝ። ከራስሽ ጀምሮ እስከ ቤቱ ቢያንስ በቀን 3 ሻወር መውሰድ አለብሽ። ልብስም እንደዛው ቶሎ ቶሎ መቀየር አለብሽ። ዋናና ወሳኙ ነገር ደግሞ እኔና ባሌ ጣፋጭና ቆንጆ ምግብ መብላት እንፈልጋለን። እሱን በደንብ አስቢበት።
ይኸውልሽ የኔ ልጅ፣ እኔ እኮ አንቺን የሚያካክሉ ልጆች ይዤ አልብሼና በጽዳት ይዤ ስንት ቁም ነገር ያደረስኩ ሰው ነኝ።
ለቁም ነገር ሂጂ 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 አድርሰሻል። እና ለቁም ነገር ያበቃሻቸው ልጆች ካልሽ አንቺ እዚህ ምን ትሰሪያለሽ?
አየሽ ልጄ፣ ጸሎት ስታረጊ የመጀመሪያሽን ሳይሆን የመጨረሻዬን አሳምርልኝ ብለሽ ጸልይ የኔ ልጅ።
እዛ አሁን ከፊቴ ወደዛ ሂጂልኝ። ይኸውልሽ እያንዳንዱን ዕቃ በደንብ ይኸውልሽ አነሳስተሽ፣ ሰማሽኛ? አነሳስተሽ አጸዳጁ። ዳይ ቆመሽ አትይ።
አይነት አውሬ ናት። ኧረ በስመ አብ! እንደው የኔ ልጅ እንዴት አድርገህ ከዚች ጋርስ እንደው አብረህ እስካሁን ድረስ እንዴት አድርገህ ኖርክ? ውይ እኔስ እንኳን ልጄን አይኑን አየሁት እንጂ ከዚህ በኋላ በሞትም አይቆጨኝ።
አንቺ ምንድን ነው የምትለፈልፊው ብቻሽን? አጠፋ አጠፋ አድርገሽ አትወጪም እንዴ?
ይኸው እየጨረስኩ እኮ ነው።
ከረምሽ እኮ።
እየጨረስኩ ነው። እሺ።
በይ አሁን ቶሎ ቶሎ በይ በእናትሽ።
እሺ እሺ፣ ያው ያለቀ። ኧረ እንደው ምን አይነቷ እሳት ናት!
በደንብ አጽጂ፣ በደንብ። ይኸውልሽ አያመውም። አየሽው? ዞር በይ በእናትሽ። ይኸው በደንብ አየሽው? አያመውም። በደንብ አጽጂ። እሺ። ይኸውልሽ አሁን ይሄን ቶሎ ቶሎ ጨራርሽና ምግብ ማቀራርቢ፣ ቡና ማቀራርቢ። እስከዛ ድረስ እኔ ሻወር ልውሰድ። አደርሽበት በደንብ። እስርቻውን ጠርገሽ ወደዛ ጋር።
አዎ ጠርጌዋለሁ።
ድገሚ፣ በስነ ስርዓት ድገሚው በደንብ በደንብ። ምንድን ነው የሚያንቀራፍፍሽ? ቶሎ በይ። አፍጥኙ በእናትሽ። ተኛሽበት እኮ። ምንድን ነው ላይ የምታደርጊው? ወደዛ ሂጂና ከዛ ጀምረሽ ጥረጊ። ቀስ ቀይ ቀስ ተረጋጊ። ለምን ከዚህ ጋር ለምን ከዚህ ጀምሮ አጣጊው? እዛ ጋርም ጥረጊው፣ እዛ ጋር አስተካኪው። ፎጣሽ የት አለ ደግሞ ቅድም ያልሽው? ቶሎ በይ በደንብ። አያመውም። እስሩንም ጎንበስ በይ። እንጨት ውጠሻል እንዴ? እዚህ ጋርም ያለው አነሳሽ በእናትሽ።
ለሳስበኝ።
ኧረ እኔ አነሳዋለሁ። ሶፋውን አላስተካከልሽም። አንዴ መጥረግሽን አቁሚና ይሄን አስተካኪው። ቶሎ በይ ፈጠን።
ማማ የወሰንሽው ውሳኔ ምንም ደስ አላለኝም። ለምንድን ነው ሄደን ፊት ለፊት ሁሉን ነገር የማንነግረው?
ኦ ልጄ፣ እሱን ተወውና አሁን እዛ ቤት እንድገባ ታግዘኛለህ ወይስ አታግዘኝም?
እንዴ እኔ መቼ አላግዝሽም አልኩኝ።
ልጄ እንግዳውስ እዛ ቤት እንዴትና በምን ሁኔታ እንደምንገባ ማመቻቸት አለብን።
እሺ በቃ ከወሰንሽ ምን ይደረጋል? እኔ በቃ እዛ ቤት እንድገቢ የሆነ ነገር አስባለሁ።
አይሻልም እሱ?
እሺ።
ማሚዬ ቤቱን ለመድሽው?
አቤት ፈጣሪ ተመስገን። ማሚዬ ያለኝ እኮ ተመስገን አምላኬ።
የት ሄድሽ? እያናገርሽ እኮ ነው።
አዎ ለምጄዋለሁ። ቤቱ እኮ ብዙም ስራ የለውም። ለምጃለሁ።
ደስ ይላል። ከዚህ በኋላ ባዳዎች አይደለንም። አንቺም እናታችን፣ እኛም ደግሞ ልጆችሽ ነን።
እሺ።
እኔ የምለው ቡና አይፈላም እንዴ? ምንድን ነው የጣድሽው? ቆይ ወይ ካልፈላ ውስጥ ገብተሽ በስቶቭ አፊው።
እሺ ይፈላል እኮ አፈላዋለሁ።
ሰሊ ረጋ በይ እንጂ።
እንዴ እያየሃት አይደል እንዴ?
ያው ሰሊ ትናገራለች እንጂ በውስጧ ምንም አይነት ቂም የላትም። እሺ።
አዎ አይደል? ልክ ነው።
እሺ አሁን እንደምታፊው አፊና እንጠጣበት።
ሰሊ።
እንዴ ምን አርጊ ነው ቆይ የምትለኝ? እንዴ ምንድን ነው? እያየሃት አይደል እንዴ?
በጣም ይቅርታ ማሚ፣ ቡናውን እናንተ ጠጡት። ገብቼ ልተኛ።
አየሽ አይደል ስራሽን። ለነገሩ ገና ስትመጪ ራሱ አልጣምሽኝም ነበር። የውሽ አበጣባጭ።
ኧረ አሁን አፈላዋለሁ። ጠጥተሽ ሂጂ።
እያረፍሽ ጠጪ።
Hello ማማ።
Hello ልጄ።
ምንድን ነው ድምፅሽ? የተፈጠረ ነገር አለ እንዴ?
ይኸውልህ የኔ ልጅ፣ አንተ እንዳሰብከው ነገሩ ሁሉ ቀላል እኮ አይደለም። ሴትየዋ በጣም እሳት ናት። በጣም ከባድ ሰው ናት።
ልጅቷ ያደረገችሽ ነገር አለ?
አዎ የኔ ልጅ፣ እኔ ግን መስማት ያለብኝን ነገር ሁሉ ሰምቻለሁ። ልጄ እኮ እናቴ አለኝ፣ ማሚ እኮ አለኝ። በጣም ተደስቻለሁ የኔ ልጅ። ግን እንዴት ነው እኔ እናትህ ነኝ ብዬ መናገር የምችለው? እንዴ እንዴት አድርጌ ነው? አንተ ልጄ ነህ? አዎ፣ ግን ማደጎ ቤት ጥዬ አረብ ሀገር ሄጄ ነው የመጣሁት ብዬ እንዴት ብዬ ነው አንተ ስታስበው የምናገረው?
እናቴ እናቴ ነሽ። ድሮም እናቴ እናቴ።
የኔ ልጅ። ልጄ ነህ ጌታ።
የት ነበርሽ? የት ነበርሽ እናቴ? የት ነበርሽ?
የኔ ልጅ፣ የኔ ልጅ።
እስኪ ንገሪኝ የኔ እናት፣ የት ነበር ጥለሽኝ የሄድሽው?
እንዴት ብዬ ልንገርህ? ከየትኛው ነገር ልጀምርልህ የኔ ልጅ?
ግድ የለም።
ከየት ልጀምርልህ የኔ አባት?
ከፈለግሽው የኔ እናት፣ አንቺ ሲያሳልፍሽው ውጣ ውረድ ምን ያህል ከባድ እንደሚሆን ማን ያውቃል?
አንተ በወለድኩበት ወቅት በጣም ችግር ውስጥ ነበርኩኝ ያለሁት። ከዛም አንተን ለማሳደግ የማደርገው ነገር ሁሉ ጠፋብኝ። ረሃብ ሆነ፣ በችግር ልቀጣ ሆነ የኔ ልጅ። አማራጭ አጣሁ። የማደርገው ነገር ጠፋኝ። አንተን ለማደጎ ሰጥቼ ተሰድጄ ግዴታ መስራት ስለነበረብኝ፣ እናንተን ማሳደግ ስለነበረብኝ አረብ ሀገር ተሰድጄ ሄድኩ። እዛም እየሰራሁኝ እያለ ወንድምህን አረገዝኩኝ። አንድ አበሻ ሴት ነበረች። ልጄን አሳድግልኝ፣ እኔ ስራዬን ልስራ ብዬ ሰጠኋት። እሷም እሺ ብላ ተባበረችኝ። ልጄንም ለእሷ ሰጥቼ ደግሞ እኔ ስራዬን መስራት ጀመርኩኝ የኔ ልጅ። ከዛም በኋላ ያለውን ነገር ሁሉ ብዙ ስቃይ፣ ብዙ መከራ፣ ያንተ ናፍቆት፣ የልጅ ሰቀቀን፣ የስራው መከራ፣ ክብደቱ፣ ሰቀቀኑ፣ ብዙ መከራን አሳለፍኩኝ። አረብ ሀገር ልጅ እኔ ያሳለፍኩትን እኔና እግዚአብሔር ብቻ ነን ልናውቅ የምንችለው። ማንም ሊረዳኝ አይችልም የኔ ልጅ። በኋላም ደግሞ ተመልሼ እዚህ መጥቼ አንተን መፈለግ ነበረብኝ። ልጄ እንዴት እንደሆነ ማየት ጓጓው። ልጄ የቱ ጋር እንደወደቀ በህይወት ይኑር ይሙት እንኳን አላውቅም እኮ የኔ ልጅ። አንተን ለማግኘት ደግሞ ተመልሼ ልጄ ይዤ መጣሁኝ። እዚህም ሀገር ከመጣሁኝ በኋላ ቀጥታ ማደጎ ቤት ነበር የሄድኩት። እዛም ሄጄ እግራቸው ላይ ወደቅኩ የኔ ልጅ። ልጄ የት እንዳለ አድራሻውና ሁኔታውን ንገሩኝ ብዬ ያለሁበትን የገጠመኝን ነገር በሙሉ አንድ ባንድ ዘርዝሬ ነገርኳቸው። እነሱም እግዚአብሔር ይስጣቸው ሁኔታቸውን ይከታተሉ ስለነበረ ያለህበትን ቦታ ጠቆሙ። ከዛ በኋላ አንተ ጋር ለመድረስ ደግሞ ከወንድም ጋር ያለውን ነገር ዘዴ መፍጠር ነበረብን የኔ ልጅ። ይኸው።
ሁሉ ድራማ ነበር። አንተ እንዲከታተለ ደላላ እንደሆነ አውቆ እየተከታተለ እንድትተዋወቀው አደረገ። ከዛም በኋላ እኔ እንደ ሰራተኛ ገብቼ ያንተን ሁኔታ ማየት ነበረብኝ። የኔ ልጅ እዚህ ቤት መጣሁ። በቃ ታሪክ ይሄ ነው የኔ እናት። ልጄ ስስቴ፣ የኔ ልጅ እግዚአብሔር ይመስገን እንደዚህ ያገኛለሁ አላልኩም። የኔ ልጅ ሰቀቀኔ ነው እኮ ልጄ ላንተ ብዬ ነው የተሰደድኩት። የኔ ልጅ ብቻዬን አልቀረብኝ። አሁን ወንድም አለ የኔ ጌታ።
ማመን አቃተኝ እኮ፣ ሁሉ ነገሮች ህልም ህልም መሰለኝ።
ህልም አይደለም የኔ አባት፣ እውነት ነው፣ እውነት ነው። ዛሬ ነው የወለድኩ የኔ ልጅ።
እናቴ።
ይኸው ነው ያለው የኔ
እኔ እኮ ምንም አይነት ወገን የለኝም። አሁን ወንድም አለኝ አይደል?
አዎ ወንድም አለኝ።
ወንድሜን ይዘሽልኝ ትመጫለሽ?
አመጣልሃለሁ፣ አመጣልሃለሁ፣ አመጣልሃለሁ። ወንድምህንም ታገኘዋለህ። አሁንማ ዛሬ እኮ የኔ ደስታ ነው። ሁለታችሁንም አንድ ላይ የማገኝበት የኔ ጌታ፣ ልፋቴ ሁሉ ከንቱ አልቀረብኝም።
የኔ እናት ልጄ።
የኔ ልጅ በቃ አታልቅስ፣ አታልቅስ፣ አሁን አታልቅስ። ሁሉ ነገር አልፏል የኔ ልጅ፣ ሁሉ ነገር አልፏል የኔ ጌታ።
ጨምርበት improvisation።
እሺ እናቴ።
እንኳን አየሁሽ፣ እንኳን ኖርሽልኝ እናቴ፣ አሳዘነኝ።
እንኳን አየሁሽ እናቴ፣ እንኳን አየሁሽ። ምን ያህል በእናት ፍቅር በእናቱ ጡት እንደተሰቃየሁ አንቺ አታውቂም እናቴ። ጠረንሽ ምን ያህል እንደናፈቀኝ፣ የጓደኞቼን እናት ባየሁ ቁጥር ምን ያህል እንደምጓጓ፣ ምን ያህል እንደምሰፈሰፍ አንቺ አታውቂም የኔ እናት። እንኳን ኖርሽልኝ፣ እንኳን ኖርሽልኝ የኔ እናት፣ እንኳን ኖርሽልኝ የኔ እናት። እናቴ እንኳን አገኘሁሽ፣ እንኳን አገኘሁሽ።
ይኸውልሽ እኔ ወሬ ብዙም አልፈልግም። አሁን ኮተትሽን ይዘሽልኝ ውጪ። ደላላውም እየመጣ ነው። እስካሁን እዚህ ጋር ነሽ? ምንድን ነው የምታፈጪው?
ቆይ ምንድን ነው እየተፈጠረ ያለው?
እያባረርኳት ምንም ደስ አይልም። በስተርጅና አሉ። ለደላላው ስለደወልኩለት አሁን ይመጣል። እስከዛ ድረስ ፌስታልሽን ገልብጪው።
እያስወጣሻት?
ገልብጪው በደንብ ከእንዲህ ዘቅዝቂው በደንብ። ምንድን ነው?
ሻንጣሽን እየሰጠሁሽ።
ፍቅር ምን ሆነሃል?
ይዘሽ ውጪ፣ ውጪ፣ ውጪ እያልኩሽ ነው። እሷን ታውቂያታለሽ? እናቴ፣ እናቴ፣ ወላጅ እናቴ። አሁን ሻንጣሽን ይዘሽ ውጪ።
እንዴ ምንድን ነው ይኸው? ደላላውም እኮ መጣ። ምን እየሆንክ ነው ፍቅር?
በነገራችን ላይ መስፍኔ ደላላ አይደለም፣ የእናቴ ልጅ ወንድሜ ነው። ወንድሜ ነው። መስፍን ወንድሜ አይደለም፣ የእናቴ ልጅ ወንድሜ ነው። ደላላ አይደለም፣ የእናቴ ልጅ ወንድሜ ነው። አሁን ሻንጣሽን ይዘሽ ውጪ፣ ውጪልኝ።
አይሆንም፣ አይሆንም፣ አይሆንም። ተቀበል። ይኸውልህ
እሷም ሁሌ የምትወዳት ባለቤት ናት፣ እኔም እናት እሱም ወንድም ነው አይደል? አዎ። በፍጹም በማይረባ ነገር ባልተግባባችሁበት ሁኔታ እሷ ልትወጣ አትችልም። ከዚህ በኋላ ተግባብተን ተመካክረን አንድ ቤተሰብ ሆነን ነው አይደለም የምንኖረው? አይደለም የኔ ልጅ? እሷም ሳታውቅ እኮ ነው የኔ ልጅ። አንቺም ደግሞ ካሁን በኋላ ሰው አትናቂ። ትንሽ ነው፣ ትልቅ ነው፣ ሀብታም ነው፣ ድሃ ነው አትበይ። የቤት ሰራተኛ በብዙ መልኩ ቤት ውስጥ ሊገባ ይችላል። የሰው ዘር ነው አይደለም? ስለዚህ አንቺ ደግሞ የኔ ልጅ ቤትሽ የሚመጡትን ረዳቶችሽን ተንከባክበሽ መያዝ፣ ልጅም ሆኑ ትልቅም ሆኑ ማክበር አለብሽ። የሰው ልጅ እኮ የሚመረቀው በዚህ ነው። ነገ አንቺ ምን እንደምትሆኝ ታውቂያለሽ የኔ ልጅ? አታውቂም አይደለም? አሁን ባልሽም አዝኖ ከሆነ ይቅርታ በይው፣ እኛም ካጠፋን ይቅርታ። አሁን ደግሞ ቤተሰብ ነን። ሁሉን ነገር በምክክር በደስታ እናልፈዋለን።
አንቺ ካልሽ።
ላስገባ አይደለ?
ሁሉም ነገር